بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 20ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ከረሱል ዓለይሂ ሰላቱ ወሰላም በመያዝ አንድ ትልቅ የሆነን ሐዲስ መልእክት የያዘ ሐዲስ ያስተላልፉልናል። አሕበቲ እንደ ወትሮ ሁሉ ትልቅ የሆነን ቁም ነገር የሚያስጨብጥ ትልቅ የሆነን መልእክት የሚያስተላልፍ የሆነ ሐዲስ ነው። ባረከላሁ ፊኩም። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ላ የድኹሉ አሐዱን ልጀነተ፣ ከእናንተ ወይም አንድ ሰው ጀነትን አይገባም አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው ጀነትን አይገባም ኢላ ኡሪየ መቅዓደሁ ሚነ ናሪ ለው አሳአ። እንደው ይሄ ሰው እኮ በዱንያ ሳለ በአላሁ ስብሓነሁ ወተዓላ ክዶ ቢሆን ኖሮ፣ በአላሁ ስብሓነሁ ወተዓላ ላይ አጋርቶ ቢሆን ኖሮ፣ ይህ ሰው ከመልካም ስራው ወንጀሉ እጅጉን ያመዘነው ሆኖ ቢሆን ኖሮ ጀነት ውስጥ ከመግባቱ በስተፊት አንተ እኮ መጥፎ የሆኑ ስራዎችን ሰርተህ ቢሆን ኖሮ፣ በአላህ ክደህ ቢሆን ኖሮ፣ በአላሁ ስብሓነሁ ወተዓላ እኮ አጋርተህ ቢሆን ኖሮ ያንተ እኮ መቀመጫ እሳት ውስጥ ይሄ ነበር ተብሎ ሳያይ በስተፊት ይሄ ሰውዬ ጀነትን አይገባም አሉ። የዚህ ምስጢር ምንድነው? የዚህ ምስጢር ምንድነው? አላሁ ስብሓነሁ ወተዓላ ሰውየውን ወደ ጀነት ከመግባቱ በስተፊት መጥፎ ስራዎችን ሰርቶ ቢሆን ኖሮ ሊቀመጥበት የሚችለውን የእሳት ክፍል የጀሃነም ክፍል የሚያይበት ትልቁና ዋነኛው ምክንያት ምንድነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ሊየዝዳደ ሹክራ፣ ለአላሁ ስብሓነሁ ወተዓላ ያለው ምስጋና እንዲጨምር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ዐጂብ ወላሂ። ሰውየው የጀነት ሰው ነህ ተብሎ ወደ ጀነት ከመሄዱ በስተፊት አንተ እኮ የእሳት ሰዎች የሚሰሩትን ስራ ሰርተህ ቢሆን ኖሮ፣ በአላሁ ስብሓነሁ ወተዓላ ላይ አጋርተህ ወይም በአላህ ላይ ክደህ ቢሆን ኖሮ እኮ ይሄ ነበረ መቀመጫህ። በአላህ በማመንህ፣ በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነት በመስከርህ፣ በአላህ ባለመካድህ ግን ዛሬ አንተ መግቢያህ ጀነት ነው ተብሎ ወደ ጀነት ይወሰዳል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ በአንጻሩ ወላ የድኹሉ ናረ አሐዱን ኢላ ኡሪየ መቅዓደሁ ሚነል ጀና። ደግሞ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አሕበቲ ፊላህ፣ አንድ ሰው ደግሞ እሳት አይገባም አሉ። ነገ የውመል ቂያማ ሰውየው እሳት አይገባም። ይሄ አንተ እኮ በአላሁ ስብሓነሁ ወተዓላ አምነህ ቢሆን ኖሮ፣ በአላህ ብቸኛ ተመላኪነት መስክረህና ሙጭጭ ብለህ ይዘህ ቢሆን ኖሮና በተውሂድ ላይ ሆነህ ሞተህ ቢሆን ኖሮ፣ በአላሁ ስብሓነሁ ወተዓላ ላይ ከመካድ ርቀህ ቢሆን ኖሮ፣ የአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነትን ባታስተባብል ኖሮ፣ ለአላሁ ስብሓነሁ ወተዓላ ልጅ አለው እርሱ መልሶ ደግሞ አይፈጥረኝም አፈር ከሆንኩኝ በኋላ አያስገኘኝም ብለህ ባታምን ኖሮ እኮ፣ እንደዚህ አመንክ እንጂ ባታምን ኖሮ እኮ፣ መልካም ስራዎችን ሰርተህ ቢሆን ኖሮ፣ ከሙወሒዶች ሆነህ ቢሆን ኖሮ እኮ ያንተ መቀመጫ ይኸው ጀነት ውስጥ ይሄ ነበር ተብሎ ሳያይ በስተፊት ወደ እሳት አይወረወርም፣ ጀሃነም ውስጥ አይቃጠልም፣ አይደፋም አሉ ረሱል ዓለይሂ ሰላቱ ወሰላም። ለምን ደግሞ ከተባለ ይሄኛው ሊየኩን ዐለይሂ ሐስራ፣ በቃ የዛ ሰውዬ ቁጭት ድርብ እንዲሆን ቁጭቱ እንዲጨምር አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ፣ ያ ሱብሓነላህ፣ ወላሂ በጣም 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 እጅጉን በጣም ምንድነው እጅጉን የሚያስፈራ የሆነ ሐዲስ ነው። በጣም የሚያስፈራ የሆነ ሐዲስ ነው። በአንድ በኩል መቼም ላኢላሃ ኢለላህ የሚለውን ቃል በማስገኘታችን ተስፋን እንድንይዝ እንድንሰንቅ ያደርገናል። በሌላ በኩል ደግሞ ሰውየው ተመልከቱ እስኪ እንግዲህ ሱብሃንአላህ ወደ ጀሃነም እየሄደ አንተ እኮ መልካም ስራ ሰርተህ እኮ ቢሆን ኖሮ ጀነት ውስጥ እዚህ ውስጥ ነበርክ፣ እዚህ ጸጋ ውስጥ ነበርክ፣ እዚህ ትልቅ የሆነ ቦታ ላይ ነበርክ ተብሎ ይነገረውና ወደ እሳት ይደፋል። ያ ሰውዬ የሚኖርበትን ቁጭት ተመልከቱ አሕበቲ ፊላህ፣ እንዴት እንደሚነድም፣ እንዴት ከፍተኛ የሆነ ስቃይ ውስጥ እንደሚሆን። ያ ሱብሃንአላህ ወላሂ ሰዎች እንግዲህ እዚህ ጋር ጥያቄ ያነሳሉ። እንዴ ምንድነው ታዲያ አላሁ ሱብሓነሁ ወተዓላ እሳት የሚገቡትን አውቆ ለእሳት ቦታ አስቀምጦላቸዋል። እንዲሁም ደግሞ ጀነት የሚገቡትን አውቆ ጀነት ውስጥ ቦታ አስቀምጦላቸዋል። ታዲያ የኛ ስራ መስራቱ ምንድነው ጥቅሙ ብሎ የሰው ልጅ ሊናገር ይችላል። ብዙ ሰዎች ዘንዳ ይህ ጥያቄ ሊነሳ ይችላል። አሕበቲ ፊላህ ነዓም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ መሰላችሁ? ሁሉም ሰው ከመወለዱ በስተፊት እናቱ ሆድ ሳለ አላሁ ሱብሓነሁ ወተዓላ አንድ መልአክን በመላክ አራት ነገሮችን እንዲጽፍ ያዘዋል አሉ። ይሄ ሰውዬ ሪዝቁ ይጻፋል፣ ዱንያ ላይ ያለው ሪዝቅ አሉ። እንዲሁም ደግሞ በዱንያ ላይ የሚኖረው ምን እድሜ ምን ያህል እንደሆነ ይጻፋል አሉ። መች እንደሚወጣ ከእናቱ ሆድ፣ መች እንደሚሞት ይጻፋል አሉ። እንዲሁም ደግሞ ዐመለሁ የሚሰራው ስራ መልካም ነው፣ ሸቂዩን አው ሰዒድ፣ ይህ ሰውዬ ከእድለኞች ነው ወይስ ደግሞ እድለቢስ ከሆኑ ሰዎች ነው የሚለው በአጠቃላይ ይጻፋል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢብን መስዑድና እንዲሁም ሌሎች ሰሐቢዎች በዘገቡት ሰሐባዎች በዘገቡት ሐዲስ ማለት ነው። ነዓም ነገር ግን ይህ ማለት ግን እንደው አላሁ ስብሓነሁ ወተዓላ ይህንን እንኳን ቢነግረንም በረሱል ዓለይሂ ሰላቱ ወሰላም አማካኝነት መልካም ስራን ግን ከመስራት የሚያግደን አይደለም። ረሱል ዓለይሂ ሰላቱ ወሰላም ኢዕመሉ ፈኩሉም ሙየሰሩን ሊማ ኹሊቀ ለህ፣ መልካም ስራዎችን ስሩ፣ ሁሉም ሰው ለተፈጠረለት ስራ የተገራ ነው አሉ። ሁሉም ሰው ለተፈጠረለት ስራ የተገራ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ሰሓቦች ሰብሰብ ባሉበት ወቅት አንድ የሆነን መልእክት አስተላለፉ። ምን አሉ መሰላችሁ? ማ ሚንኩም ሚን አሐድን ኢላ ወቀድ ዑሊመ መቅዓደሁ ሚነል ጀነቲ ወመቅዓደሁ ሚነ ናር አሉ። ከእናንተ ማናችሁም አንድም ሰው የለም ማን ጀነት ውስጥ እንደሚገባ ከነቦታው ቢታወቅ እንጂ ማን ደግሞ እሳት ውስጥ ወስዶ ሄዶ እንደሚወረወር ቦታውን ሁሉ ማን እንደሆነ እሳት ውስጥ የሚታወቅ ቢሆን እንጂ አሉ። የዚህን ጊዜ ሰሓባዎች ግራ ተጋቡ። እንዴ ከኛ ውስጥ ጀነት ማን እንደሚገባ የሚታወቅ ከሆነ፣ የተወሰነ ከሆነ፣ እሳት ውስጥ ማን እንደሚገባ የሚታወቅ የሆነ እንደሆነ እንግዲያውስ አሉ ሰሓባዎች፣ ፈቃሉ ያ ረሱለላህ ፈፊመ ልዓመል፣ ታዲያ እንዲህ ከሆነማ ለምንድን ነው የምንሰራው? ስራ ለምን አስፈለገ አሏቸው። ስራ መስራቱ ለምን አስፈለገ? መልፋቱ ለምን አስፈለገ አሏቸው። ያኒ ኢዛ ካነት መቃዒዱና ማዕሉመቱን ፈፊመ ልዓመል፣ እኛ መቀመጫዎቻችን የታወቁ የሆነ እንደሆነ ታዲያ ስራ መስራታችን ጥቅሙና ማዕናው ምን ላይ ነው አላቸው። ቃል اعመሉ ፈኩሉም ሙየሰሩን ሊማ ኹሊቀ ለህ፣ እንግዲያውስን ዝም ብላችሁ እናንተ ስራችሁን ስሩ። ሁሉም ሰው እኮ ለተፈጠረለት ለእሳትም ከሆነ ለእሳት ለጀነትም ከሆነ ጀነት የሚያበቃውን ስራ ለመስራት የተገራ ነው አሉ። አማ አህሉ ሰዓዳ፣ እነዛ እኮ የደስታ ሰዎች ጀነትን የሚገቡ ሰዎች አላህ ከነሱ ያደርገን። ፈዩሰሩ ሊዓመል አህል ሰዓዳ፣ የደስተኛ ሰዎች የሚሰሩትን ስራ ለመስራት የተገራ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። የተገራ ነው። ፈዩሰሩ ሊዓመሊ አህሊ ሰዓዳ፣ የጀነት ሰዎች የሚሰሩትን ስራ በመስራት ላይ የተገራ ነው አሉ። ከዛ ደግሞ ምን አሉ? ወአማ አህሉ ሸቃዋ፣ እነዛ ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም የጥመት ሰዎች እነዛ እድለቢሶች የጀሃነም ሰዎች ደግሞ ፈዩወሰሩ ሊዐመል አህል ሸቃዋ፣ እነዛ እድለቢሶች ለሚሰሩት ስራ የተገሩ ናቸው ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ከዛም ثم ተላ ቀውሉሁ ተዓላ፣ የሚከተለውን የቁርአን አንቀጽ ረሱል ዓለይሂ ሰላቱ ወሰላም ማንበብ ጀመሩ። ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና፣ ያ የለገሰ የሆነ ሰው እንዲሁም ጌታውን አላሁ ስብሓነሁ ወተዓላን የፈራ የሰጋ፣ አላሁ ስብሓነሁ ወተዓላ ስራ ያለውን የሰራ፣ ተከልከል ያለውን የተከለከለ፣ እንዲሁም ደግሞ ጀነት መኖሩን ያመነ፣ ወሰደቀ ቢልሑስና አኺራ ተመልሶ ጀነትና እሳት አለ የሚባለውን ነገር ያመንና የተረዳ ያወቀ እንዲሁም ደግሞ ያመነ የሆነ ሰው ፈሰኑየሲሩሁ ሊልዩስራ፣ ለመልካም ስራዎች እኛ እርሱን እናገረዋለን። አላሁ ስብሓነሁ ወተዓላ አላህ ለመልካም ስራዎች ካገራቸው ባሮቹ አላህ ያድርገን። አሕበቲ ፊላህ።
ወአማ መን በኺለ ወስተግና፣ ያ ደግሞ የተስቆነቆነ የሆነ ሰው፣ ራሱ ያለውን ነገር ሙጭጭ ብሎ የያዘ፣ ወስተግና ደግሞ የተብቃቃ የሆነ ሰው፣ እኔ ከጌታው እንደማይፈልግ የሆነ ሰው፣ የሰዎችም ይሁን የአላሁ ስብሓነሁ ወተዓላ እገዛ ፈጽሞ እንደማይፈልገው ያመነ የሆነ ሰው፣ ወከዘበ ቢልሑስና እንዲሁም ጀነት የሚባል ነገር የለም ብሎ ያስተባበለ የሆነ ሰው፣ አኼራ የሚባል ነገር የለም፣ የምን ጀነት ነው፣ የምን እሳት ነው፣ የምን መመለስ ነው ብሎ ያስተባበለ፣ በአኺራ በአጠቃላይ የዋሸ የቀጠፈ የሆነ ሰው፣ ፈሰኑየሲሩሁ ሊልዑስራ ለዛች ለምንድን ነው ከባድ ለሆነችዋ ለጀሃነም ለመጥፎ ለሆኑ ስራዎች እሱን እናገረዋለን አለ አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ይጠብቀን። አሕበቲ ፊላህ ሐቅ ነው። አላሁ ስብሓነሁ ወተዓላ ለመልካም ስራ ያገራቸው ሰዎች አሉ። ከዚህም አልፎ ተርፎ የመልካም ስራዎች ቁልፎች በእጃቸው ያደረገላቸው ሰዎች አሉ። ረሱል ዓለይሂ ሰላቱ ወሰላም እንግዲህ ምን አሉ? ኢነ ሚነ ናሲ መፋቲሐ ሊልኸይሪ ወመጋሊቀ ሊሸር አሉ። ከሰዎች የመልካም በር መክፈቻ የመልካም በር መክፈቻ የሆኑ ሰዎች አሉ። እንደዚሁም ደግሞ መጋሊቀ ሊሸሪ የሸር በሮች መዝጊያ የሆኑ ሰዎች አሉ አሉ ረሱል ሰለም። እንዲሁም ደግሞ ከሰዎች ደግሞ የመጥፎ ነገር በር መክፈቻ የሆኑና የመልካም ነገር በር ደግሞ መዝጊያ የሆኑ ሰዎች አሉ። አላሁ ስብሓነሁ ወተዓላ የመልካም በሮች መክፈቻ የመጥፎ በሮች ደግሞ መዝጊያ ያደረገው የሆነ ሰው እርሱ ጡባ የተባለችዋ የጀነት ውስጥ የምትገኝ ትልቅ የሆነ ሽልማት ተዘጋጅቶለታል። ወይም ደግሞ በዱንያም የሆነ በአኺራ እጅጉን ማራኪ ደስታ የተሞላበትን ህይወት ተጎናጸፈ አሉ። በአንጻሩ ደግሞ ያኛው ደግሞ ወየውለት አሉ። ረሱል ፈወይሉን ወየውለት አሉ። ወየውለት ያ የመጥፎ በሮች መክፈቻ የመልካም በሮች ደግሞ መዝጊያ የሆነ ሰው ወየውለት ወየውለት ብሎ ረሱል ዓለይሂ ሰላቱ ወሰላም አስጠነቀቁ። አሕበቲ ፊላህ ኢዘን አላሁ ስብሓነሁ ወተዓላ ያገራቸው የሆኑ ሰዎች ለተውሂድ ያገራቸው ሰዎች አሉ፣ ለሰላት ያገራቸው ሰዎች አሉ፣ ለጾም ለመልካም ስራዎች ለጀነት ያገራቸው ሰዎች አሉ። በአንጻሩ ደግሞ በአላህ ላይ በማጋራት በአላሁ ስብሓነሁ ወተዓላ በመካድ አላሁ ስብሓነሁ ወተዓላ በማመጽ ሁሌ የገራላቸው የቀለላቸው የሆኑ ሰዎች አሉ። እንግዲህ አላህ ይጠብቀን ነው የምንለው። አላሁ ስብሓነሁ ወተዓላ መጨረሻቸውን መልካም ካደረገላቸው ባሮች አላህ አድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله.